ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በኢትዮጵያ መንግስትና በህወሓት መካከል ያለው ድርድር ዛሬም መቀጠሉን ምንጮች ገለጹ። ባለፈው ማክሰኞ የጀመረው የሰላም ውይይት ትላንት እሁድ ጥቅምት 20 ቀን 2015 ዓ.ም እንደሚጠናቀቅ የደቡብ አፍሪካ ፕሬዝዳንት ቃል አቀባይ ቪንሰንት ማግዌኛ በወቅቱ ገልጸው እንደነበረ ይታወሳል። ነገር ግን የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ ኤባ ካሎንዶ በውይይቱ ላይ የተቀመጠ የማጠናቀቂያ ቀነ ገደብ አልነበረም ሲሉ ለአዣንስ ፍራንስ ፕሬስ በጽሁፍ መልእክት መግለጻቸውን የዜና አውታሩ ዛሬ ዘግቧል። አዣንስ ፍራንስ ፕሬስ በተጨማሪም ስለ ጉዳዩ እውቀት ያላቸው ዲፕሎማት ውይይቱ ዛሬም እንደቀጠለ አረጋግጠውልኛል ብሏል። ሚስጥራዊነት ላይ በጣም ጥብቅ ናቸው ያሉት የዲፕሎማት ምንጩ ስለ ውይይቱ ዝርዝር ከመናገር እንደተቆጠቡም አክሏል። ቃና ከመንግስት ኮሚኒኬሽን ስለ ውይይቱ መቀጠል መረጃ ለማግኘት ያደረገው ጥረት አልተሳካም። በሰላም ውይይቱ ላይ የሚሳተፈው የኢትዮጵያ መንግስት ልዑክ ቡድን ባለፈው ሳምንት ሰኞ ጠዋት ወደ ደቡብ አፍሪካ ማቅናቱን አስታውቆ ነበር። ድርድሩ በመጀመሪያ መስከረም 28 ቀን ሊደረግ ታቅዶ የነበረ ሲሆን በሎጂስቲክስ ምክንያት መራዘሙ በወቅቱ እንደተዘገበ ይታወሳል። በመጪው ሐሙስ የሰሜን የኢትዮጵያ ጦርነት 2 ዓመቱን ያስቆጥራል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ሁለተኛ ዓመቱ ለመከላከያ ሰራዊት እውቅና በመስጠት ተዘክሮ እንደሚውል ዛሬ በሰጡት መግለጫ አሳውቀዋል። በጦርነቱ ወቅት መንግስት ሁለት ጊዜ ተኩስ አቁም ያወጀ ሲሆን ሰኔ 20 ቀን 2014 ዓ.ም አፍሪካ ህብረት መራሽ ለሆነ የሰላም ድርድር እንደሚቀመጥ አስታውቆ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራና ሰባት አባላት ያሉት የተደራዳሪ ኮሚቴ ይፋ አድርጎ እንደነበረ ይታወሳል። ሆኖም ከዚህ በኋላ ጦርነቱ ነሐሴ 17 ቀን 2014 ዓ.ም ዳግም አገርሽቷል። የህወሓት ቡድን ሚያዝያ 28 ቀን 2013 ዓ.ም በህዝብ ተወካዮች ምክር ቤት በአሸባሪነት መመደቡ የሚታወስ ነው። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት የደረሰበት መስመር ጥገና መጠናቀቅ ከዓመት በላይ የኤሌክትሪክ ኃይል ተቋርጦባቸው የቆዩ አካባቢዎች ኃይል እንዲያገኙ የሚያስችል ነው። ኃይል ከሚያገኙት ቦታዎች ውስጥ ላሊበላ፣ ሰቆጣና ቆቦ እንዲሁም ማይጨውና አካባቢያቸው ይገኙበታል። እነዚህ ቦታዎች ከአላማጣ ማከፋፈያ ጣቢያ 66 ኪሎ ቮልት ኃይል ሲያገኙ የነበሩ ናቸው። በኢትዮጵያ ኤሌክትሪክ ኃይል ማስተላለፊያ መስመሮች የቴክኒክ ድጋፍ ስራ አስኪያጅ ተስፋዬ መንግስቱ መስመሮች ተጠግነውና የተሰበሩ ኢንሱሌተሮች ተቀይረው እንደተጠናቀቁና ፍተሻ እንደተጀመረ ገልጸዋል። በመቀጠል አንድ የኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ ላይ የደረሰው ጉዳት እንደሚጠገን የገለጹት ስራ አስኪያጁ የምሰሶው ጉዳት ግን መስመሩን ኃይል ከመስጠት የሚያግደው እንዳልሆነ ገልጸዋል። ሉዊዝ ኢናሲዮ ሉላ ዳ ሲልቫ ፕሬዝዳንታዊ ምርጫ በማሸነፍ ወደ ስልጣን ሊመለሱ ነው። ከአንድ ወር ገደማ በፊት በተካሄደው ምርጫ የቀድሞ የብራዚል ፕሬዝዳንት ሉላ ዳ ሲልቫ በጠባብ ድምጽ ልዩነት ቢመሩም አሸናፊ የሚያደርጋቸውን ውጤት ሳያገኙ መቅረታቸው የሚታወስ ነው። ትላንት በተካሄደው ሁለተኛ ዙር ምርጫ ግን 50.9% ድምጽ በማግኘት ተቀናቃኛቸውን ፕሬዝዳንት ዣይር ቦልሶናሮ በጠባብ ልዩነት ረትተዋል። ፕሬዝዳንት ቦልሶናሮ 49.1% ድምጽ ማግኘታቸውን የምርጫ አስፈጻሚ ባለስልጣናት ዛሬ አስታውቀዋል። የድምጽ ልዩነቱ እንደ አውሮፓውያን አቆጣጠር በ1985 ዓ.ም ብራዚል ከአምባገነናዊ ስርዓት ከተላቀቀች ወዲህ ጠባቡ እንደሆነ ተነግሯል። ተሰናባቹ ፕሬዝዳንት ቦልሶናሮ እስካሁን በውጤቱ ዙሪያ አስተያየት አልሰጡም። ከውጤቱ መገለጽ አስቀድሞ እሳቸውና ደጋፊዎቻቸው በምርጫው ሂደት ፍትሐዊነት ላይ ጥያቄ ሲያነሱ እንደነበረ ይታወሳል። የውጤቱን ይፋ መደረግ ተከትሎ የ77 ዓመቱ ሉላ ዳ ሲልቫ ደጋፊዎች በአደባባይ ደስታቸውን የገለጹ ሲሆን እርሳቸውን ባደረጉት ንግግር ሀገሪቷ ሰላምና አንድነት ትፈልጋለች፣ ዲሞክራሲ ተመልሷል ሲሉ ተደምጠዋል። ግራ ዘመሙ ሉላ ዳ ሲልቫ እንደ አውሮፓውያን አቆጣጠር ከ2003 እስከ 2010 ዓ.ም ድረስ ለሁለት ተከታታይ የስልጣን ዘመን ብራዚልን በፕሬዝዳንትነት መምራታቸው የሚታወስ ነው። ስልጣኑን ከለቀቁ በኋላ ለ18 ወራት በአወዛጋቢ የሙስና ክስ በእስር ቤት መቆየታቸው የሚታወስ ሲሆን በአሁኑ ውጤት መሰረት ደግሞ የሀገሪቷ 39ኛው ፕሬዝዳንት ሆነው የሚሾሙ ይሆናል። የአሜሪካ፣ ፈረንሳይ፣ ሩሲያ እንዲሁም የአውሮፓ ህብረት አመራሮችን ጨምሮ የዓለም መሪዎች ለሉላ የእንኳን ደስ አሎት መልእክት አስተላልፈዋል። በ2015 በጀት ዓመት የመጀመሪያዎቹ 3 ወራት ከወጪ ንግድ 959.7 ሚሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ተቋሙ ለማግኘት አቅዶ የነበረው 1.1 ቢሊዮን ዶላር ሲሆን ገቢው በ85.6% ያነሰ ነው። ከገቢው ውስጥ የግብርና ውጤቶች ድርሻ 81 በመቶውን ሸፍኗል። አምራች ኢንዱስትሪ 9.6%፣ ማዕድን 6.1% እንዲሁም ኤሌክትሪክና ሌሎች ምርቶች ደግሞ 3.2% ድርሻ አላቸው። በተያዘው በጀት ዓመት ከወጪ ንግድ 5.4 ቢሊዮን ዶላር ለማግኘት የታቀደ ሲሆን እቅዱም በ2014 በጀት ዓመት ከተገኘው 30% ከፍ ያለ ነው። ተቋሙ በመግለጫው ለወደፊቱ የወጪ ንግድ ገቢን ለማሻሻል ምርቶችን በክምችት መያዝን በመግታትና የህገወጥና ኮንትሮባንድ ንግድ ቁጥጥሩን በማጠናከር የድንበር ላይ ንግድ አፈጻጸሙን ከህጋዊ አሰራሩ ጋር ማስተሳሰር እንደሚገባ ጠቁሟል። የግብርና ሚኒስቴር ከተባበሩት መንግስታት ኢንዱስትሪ ልማት ድርጅት ጋር በቡና ምርት እሴት ሰንሰለት ለተሰማሩ ባለድርሻ አካላት ብድር ለማመቻቸት የሚያስችል 10 ሚሊዮን ዩሮ ፕሮጀክት ስምምነት ተፈራረመ። የገንዘብ ድጋፉ የተገኘው ከጣሊያን መንግስት መሆኑ ተገልጿል። ስምምነቱን የተፈራረሙት የግብርና ሚኒስትሩ ኡመር ሁሴንና በኢትዮጵያ የተመድ ኢንዱስትሪ ልማት ድርጅት ዳይሬክተር አውራሊያ ካላብሮ ሲሆኑ ድርጅቱ ለቡና አምራቾች፣ አቅራቢዎችና ላኪዎች እገዛ እንደሚያደርግ ተነግሯል። ለቡና ላኪዎች፣ አቅራቢዎችና አምራቾች የፋይናንስ ውስንነት ዋነኛ ማነቆ መሆኑን የጠቀሱት የግብርና ሚኒስትሩ ዛሬ የተደረገው የገንዘብ ትብብር ስምምነት ችግሩን ያቃላል ብለዋል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ በበኩላቸው ፕሮጀክቱ የቡና መጠን ጥራትና ዋጋ ለማሳደግ በአነስተኛ ወለድ የብድር አቅርቦት ተደራሽ ለማድረግ ትልቅ ሚና ይኖረዋል ብለዋል። ኢትዮጵያ በ2014 ዓ.ም 300 ሺህ ቶን ቡና በመላክ 1.4 ቢሊዮን ዶላር ገቢ አግኝታለች።